ውድ የቻናሌ ተከታታዮች፣ እንኳን ወደ ቲጂ ኤቤስ YouTube channel በሰላም መጣችሁ። እኔ ቲጂ እባላለሁኝ። ወዳችሁ ፈቅዳችሁ ቻናሌ ልትጎበኙ፣ ጊዜያችሁን ለእኔ ልትሰጡ ወደ እኔ ቻናል ስለመጣችሁ እጅግ በጣም አመሰግናለሁ። የቆያችሁ ውድ ወዳጆቼ፣ ቤተሰቦቼ፣ YouTube family ዎቼ በጣም ነው የማመሰግነው። እያበረታታችሁ ናችሁ። እንደዚሁም ደግሞ ዛሬ ገና የመጣችሁ አዲሶች ከሆናችሁ እንኳን ወደ ቲጂ ኤቤስ ቻናል በሰላም መጣችሁ። Subscribe አድርጋችሁ እናንተም ከቤተሰቦቼ ጋር እንድትቀላቀሉ ጋብዛችኋለሁ። ጥሩ ጊዜ ይኖረናል ብዬ አስባለሁ። በተቻለ መጠን ለእናንተ ይጠቅማል የምላቸውን፣ እኔ ሞክሬ የተመቹኝን፣ የተረዳዋቸውን፣ ጥቅም የሰጡኝን ነገሮች፣ የተለያዩ የምግብ አይነቶች፣ የፋሽን፣ የውበት አጠባበቅ እንደዚሁም ደግሞ የኔ lifestyle የሚያካትቱ የተለያዩ ቪዲዮዎችን ለእናንተ አቀርብላችኋለሁ እና subscribe ብታደርጉ በመጠኑም ቢሆን ትጠቀማላችሁ ብዬ አስባለሁ። እና እስካሁን በውስጥ መስመር የተለያዩ ድጋፋችሁን የምትሰጡኝ የኔ family ሆናችሁ የ YouTube family ዎች በጣም አመሰግናለሁ። እና ይህን ቪዲዮ ከወደዳችሁት አይታችሁ like እንድታደርጉ እንደዚሁም ደግሞ ለወዳጆቻችሁ share እንድታደርጉላቸው እጋብዛችኋለሁ። ይሄ እንግዲህ ዛሬ የምሰራው ቪዲዮ የሚሆነው ምንድን ነው? አንዳንድ ሰዎች ወይም በአብዛኛው ማለት እችላለሁ የኔን የውፍረት ሁኔታ እንዲቀንስ አስተያየት ሰጥተውኛል እና እኔም ደግሞ አስተያየታቸውን ተቀብያለሁ። በጣም ስለኔ ስላሳሰባችሁና ደግሞ ይበልጥ የኔን ውበትና ጤንነት እንድጠብቅ አስተያየታችሁን ስለሰጣችሁኝ በጣም አመሰግናለሁ። እና ዛሬ እኔም ደግሞ ቁጭ አላልኩም። አስተያየታችሁን ተቀብዬ በምን አይነት መልኩ ውፍረትን መቀነስ እንደምንችል አንዳንድ search አድርጌ ነበረ። ያንን search ያደረግኩት ነገር ሳስበው በጣም ቀላል ነው እና ማድረግ እችላለሁ ብዬ አስቤያለሁኝ። እና ነገር ግን ይህን ነገር ሳደርግ ብቻዬን አይደለም ብዬ አሰብኩኝ። ምክንያቱም ከእናንተ ከቤተሰቦቼ ጋር ይሄንን ውፍረት የመቀነስ ዘዴዎች፣ የ system ኦች ወይም ነጥቦችን አብረን ብንካፈልና አብረን ውፍረታችንን ብንቀንስና ውበታችንን ብንጠብቅ ብዬ ስላሰብኩኝ ለእናንተ ላካፍላችሁ ነው ዛሬ ወደዚህ የመጣሁትኝ። እና ይሄን ነጥቦችን ከመጀመሪያ በፊት እንግዲህ ቻናሉን subscribe እንድታደርጉ በጣም አበረታታችኋለሁ። ምክንያቱም subscribe ማድረጋችሁ ለእኔ ይጠቅመኝ። Search ሳደርግ ያገኟቸው ወይም ውጤታማ ይሆናሉ ብዬ ያሰብኳቸው፣ አንዳንድም ደግሞ ከራሴ ልምድ እንደተረዳሁት አንድ 10 ነጥቦች ይዣለሁ። High protein ያላቸው ቁርሶችን መመገብ ነው። ማለት ቁርሳችን ላይ ፕሮቲን ነክ ነገሮችን ማካተት ወይም ደግሞ ሙሉ በሙሉ ፕሮቲን የሆኑ ነገሮችን ብንጠቀም የተሻለ ውፍረታችንን ለመቀነስ የሚረዳን የመጀመሪያው መንገድ ይሆናል። ይሄም ምንድነው? በአብዛኛው ፕሮቲን ነክ ነገሮች ለምሳሌ እንደ እንቁላል ሊሆን ይችላል፣ ወይም ደግሞ ሌሎች እንደ ቦሎቄ የመሳሰሉ ነገሮችን በተለያየ አይነት አድርገን ብንመገብ ያ ምንድነው የሚጠቅመን? ረዥም ሰዓት በሆዳችን ውስጥ እንዲቆይ ይረዳናል። ለረዥም ሰዓት ስለሚቆይ ቶሎ ተፈጭቶ ከሆዳችን ስለማይጠፋ ኃይልንም እናገኛለን። ወዲያው ደግሞ ተርበን ወደ ቀጥለንም ወዲያው ከ2 ሰዓት በኋላ ምናምን እንዳንበላ ይረዳናል ማለት ነው። በተለያየ መንገድ ፕሮቲንን ማዘጋጀት እንችላለን። እንደ ኦምሌት ሰርተን መጠቀም እንችላለን። በሳንዱች መልክ መጠቀም እንችላለን። እንዲሁም ደግሞ ቀቅለንም እንቁላልን መጠቀም እንችላለን። በተጨማሪ ደግሞ ከተለያዩ አትክልቶች ጋር እንደ ጎመን ከመሳሰሉ ወይም ደግሞ spinach ከመሳሰሉ ነገሮች ጋር ጠብሰንም መመገብ እንችላለን። ነገር ግን ፕሮቲን ያለው መሆን አለበት። Smoothie ዎችን በመስራት፣ ፕሮቲን ነክ የሆኑ smoothie ዎችን በመጠቀም፣ እንደዚሁም ደግሞ protein powder ለብቻው ተዘጋጅቶ በተለያዩ market ኦች ላይ ይሸጣል። እሱን ገዝተን ብናካትት ይሄ የመጀመሪያው ጥቅም ነው፣ ውፍረትን ለመቀነስ የሚረዳን ማለት ነው። በሁለተኛነት ነገር ደረጃ ደግሞ ልነግራችሁ የምፈልገው ስኳራማ የሆኑ መጠጦችን ከህይወታችን ላይ ማስወገድ ነው ማለት። ኮካ፣ እንደ ሚሪንዳ፣ እንደ ፋንታ አይነት መጠጦችን እንጠቀማለን። እነዛ በውስጣቸው ከፍተኛ መጠን ያለው ስኳር የያዙ ናቸው እና እነዚህ ሆናልና ውፍረታችንን እንደዚሁም fruit juice ኦችን እንጠጣለን። ነገር ግን በቤታችን ያዘጋጀነውን fruit ኦች ብንጠቀም ነው የተሻለ የሚሆነው። ከ market የምንገዛቸው 100% fruit juice ቢሆኑም ነገር ግን በውስጣቸው ስኳርነት አለው እና ያም ውፍረታችንን፣ ሻይ ሆነ ቡና በምንጠቀም ጊዜ ስኳርን ጨምረን እንጠቀማለን። ያም ውፍረትን ሊያባብስብን ይችላል እና ውፍረት ለመቀነስ ስናስብ የመጀመሪያው ምንድን ያልኳችሁ ፕሮቲን ነክ የሆኑ ነገሮችን በቁርሳችን ላይ ማካተት ነው። በሁለተኛነት ደረጃ ደግሞ ምንድነው ስኳራማ የሆኑ መጠጦችን በአጠቃላይ ከምግባችን ላይ ማስወገድ ይሆናል ማለት ነው። በሶስተኛነት ደረጃ ደግሞ ውሃ መጠጣት ነው። ምግብ ከመመገባችን በፊት ውሃ ጠቅመን ውፍረታችንን ለመቀነስ በሶስተኛነት ደረጃ የሚረዳን ነው ማለት ነው። ከፈለግን እንትን መጨመር እንችላለን፣ ሎሚ መጨመር እንችላለን፣ ወይ ደግሞ without ሎሚ መጠቀም እንችላለን። እንደዚሁም ደግሞ በፊት ምንም አይነት ቁርስ ከመመገባችን በፊት ውሃ ለመጠጣት መሞከር ነው። ከዛ በኋላ ቢያንስ ከ45 ደቂቃ በኋላ ቁርስን ሰውነታችንን አጥቦ ከጨረሰ በኋላ ቁርሳችንን መመገብ እንችላለን። እንዲሁም ደግሞ ምግብ ከመመገባችን ከ30 ደቂቃ፣ ቁርስም ሊሆን ይችላል፣ ምሳም ሊሆን ይችላል፣ ከመመገባችን ከ30 ደቂቃ በፊት ውሃን ብንጠጣ ምንድን ነው የሚጠቅመን? ብዙ አብዝተን እንዳንመገብ፣ ከመጠን በላይ እንዳንመገብ፣ ውሃው ሆዳችንን ስለሚይዝ ከመጠን በላይ እንዳንመገብ ይረዳናል ማለት ነው። ውፍረትን የማያመጡ ምግቦችን መምረጥ ነው ማለት ነው። ለምሳሌ ቅባታማ ምግቦች ይችላሉ ተብሎ የሚጠቀሱ እንደ white bread፣ ነጭ ዳቦ የመሳሰል ደረጃ ደግሞ ፋይበር የሆኑ ምግቦችን መመገብ ማለት ነው። ፋይበር የሆኑ ምግቦች የምንላቸው ከነዚህ ውስጥ fruit ኦች አሉ፣ እንደ apple፣ banana፣ orange፣ strawberry የመሳሰሉትን። እነዚህ በውስጣቸው ፋይበርነት ያላቸው የ fruit አይነቶች ናቸው። ከአትክልት ደግሞ ብሮኮሊ የምንለው፣ ድንች፣ ደግሞ በቆሎ፣ ካሮት እና የመሳሰሉ፣ በተለይ raw ማለት ያልበሰለ ካሮት፣ ጥሬውን ካሮት በውስጡ ከፍተኛ የሆነ ፋይበር አለው ማለት ነው። ከአትክልትና ጥራጥሬ መካከል ደግሞ እንደ oat በውስጡ ፋይበርን የተለያዩ ፋይበር የያዘ ነው። እንዲሁም ደግሞ ዳቦ ላይ ብዙ አይነት የፋይበር አይነቶች አሉ፣ whole bread ላይ ማለት ነው። ይህን የመሳሰሉትን በውስጣቸው ፋይበር የያዙ ምግቦችን ብንመገብ ይጠቅመናል ለሰውነታችን ማለት ነው። እንደ almond፣ chia seed የሚባል አለ። እነዚህን የመሳሰሉ ፋይበር የሆኑ ምግቦች በውስጣቸው የያዙ ናቸው። በስድስተኛነት ደረጃ ደግሞ የምነግራችሁ ነጥቤ ምንድነው? Coffee ና tea ነገሮችን መጠቀም ነው። ማለት ካፌን የኛ የምግብ የመፈጨት ስርዓታችንን ወይም metabolism ኣችንን ያፋጥንልናል። ያ ምንድን ነው የሚረዳው? ካፌን ነገሮችን መጠቀም እንደ green tea ሊሆን ይችላል፣ coffee ሊሆን ይችላል፣ ደግሞ normal black tea ም ሊሆን ይችላል። ነገር ግን እነዚህ ካፌን ነክ ነገሮች የሰውነታችንን metabolism ወይም ደግሞ ምግብ የመፍጨት ስርዓታችንን ያፋጥንልናል እና ምግቦች በአብዛኛው ሆዳችን ላይ እንዳይቆዩ ወይም ሆዳችንን እንዳይነፉ ይረዳናል ማለት ነው። ውፍረታችንን የሚቀንስልን በስድስተኛነት ደረጃ የተቀመጠ ነጥብ ነው። ሌላ ደግሞ በሰባተኛነት ደረጃ ደግሞ whole food የሚባሉ ነገሮችን መጠቀም ነው። በአብዛኛው processed ያልሆኑ ምግቦች፣ ያዩ ጥራጥሬ ነገሮችን እነዛን መጠቀም በሰባተኛነት ደረጃ የተቀመጠ ነው። ሌላ ደግሞ በስምንተኛነት ደረጃ ደግሞ በምንመገብ ሰዓት ቀስ ብለን ረጋ ብለን መመገብ እንዳለብን፣ በጣም በፍጥነት የምንበላ ከሆነ ምን ያህል እንደበላንም አይታወቀንም እና ደግሞ ይበልጥ ብዙ ምግቦችን እንድንበላ ያደርገናል ማለት። ቀስ ብለን ለመብላት መጠቀም ያለብን ዘዴዎች ምንድን ናቸው? Excess የሆነ ረሃብን፣ የበዛ ረሃብን ማስወገድ ነው ማለት ነው። በተቻለን መጠን አነስ አነስ ያሉ ምግቦችን በሰዓት ረሃብ በሰውነታችን ሳይፈጠር ቀድመን መብላት ማለት ነው።
ሌላ ደግሞ ምንድን ነው? በደንብ አኝከን አላምጠን የምንበላውን ነገር አላምጠን የምንመገብ ከሆነ በጣም በፍጥነት እንዳንበላ ይረዳናል። ቀስ ብሎ መመገብ ብዙ አይነት ጥቅሞች አሉት። ከውፍረት ከመቀነስ በተጨማሪ ከ food ጋር ያለንን የ digestion problem ኦችን፣ አሁን ለምሳሌ አንድ ነገር የሆነ ዳቦ ነገር ሊሆን ይችላል ወይ የምንበላውን ነገር በላ አድርገን ቶሎ ብለን በደንብ ሳናላምጥ የምንውጥ ከሆነ እዛ ጋር ጨጓራችንም ሊቸገር ይችላል። እንደዚሁም ደግሞ የምግብ የመፍጨት ስርዓታችንን ያበላሽብናል። ነገር ግን እዚህ ስንበላው ገና ስንጎርስ አኝከን በደንብ የምንውጥ ከሆነ ጨጓራችንም እገዛ ይኖረዋል ማለት ነው። እንደዚሁም የምግብ የመፍጨት ስርዓታችንም ደግሞ አይከብደውም ማለት ነው። እና ደግሞ ሌላ በዘጠኝነት ደረጃ ውፍረትን ለመቀነስ ይረዳል የተባለው ራሳችንን ማለት ነው ውፍረታችንን መለካት ማለት ነው። በየጊዜው ምን ያህል ለውጥ እንዳለን check ራሳችንን በምናረግ ሰዓት አንደኛ እየቀነስን ከሄድን ሞራል እናገኛለን ማለት ነው። ይበልጥ ለመቀነስ እየተበረታታን አሁን ያለንበት የምግብ ስርዓታችን ሆነ የአኗኗር ስርዓታችን እንድንቀንስ እየረዳን እንደሆነ ማወቅ እንችላለን። በተጨማሪ ደግሞ ውፍረታችንን check በምናደርግ ሰዓት ምናልባት እየጨመርን ከሆነ ያለንን የምግብ ስርዓታችንን እንድንቀንስ ይረዳናል። በዘጠነኛነት ደረጃ የተቀመጠው ነጥብ ምንድን ነው? ውፍረታችንን በተደጋጋሚ ከቻልን በየጊዜው check ማድረግ ማለት ነው። ያ የጠቀኛነት ደረጃ ወይም ደግሞ በመጨረሻ ደረጃ የተቀመጠው ደግሞ ውፍረትን ለመቀነስ የሚረዳን ሌላው ነጥብ በቂ የሆነ እንቅልፍ ማግኘት ማለት ነው። በቂ የሆነ እንቅልፍ የማናገኝ ከሆነ በቂ እንቅልፍ ያለማግኘት ችግሮች ብዙ ናቸው ማለት ነው። Productive ነታችንን ይቀንሳል፣ ምርታማ ሆነን እንዳንውል ይረዳ ያደርገናል ማለት ነው። እንደዚሁም ደግሞ ሆርሞናችንን ያዛባብናል። ያ የሆርሞን መዛባት ደግሞ የምግብ ፍላጎታችንን የሚጨምር ነው ማለት ነው። ስለዚህ በተቻለ መጠን በቀን ሳይንስ እንደሚናገረው ለ8 ሰዓታት ወይም ደግሞ ለ9 ሰዓታት በቂ እንቅልፍ ማግኘት እንደሚገባን፣ ያለ እንቅልፍ የሚተኙ ሰዎች ወይ ከ7 ሰዓት በታች የሆነ እንቅልፍ የሚተኙ ሰዎች ለውፍረት የመጋለጥ እድላቸው በጣም ከፍተኛ ነው። አላስፈላጊ የሆነ ሆርሞን እንዲመነጭና ያ ሆርሞን ደግሞ የምግብ ፍላጎት የሚጨምር ነው፣ appetite ኣችንን ከፍ የሚያደርግ ነው። ስለዚህ በተቻለን መጠን በቂ እንቅልፍ ለማግኘት መሞከር ነው ማለት ነው። ውድ የቻናሌ ተከታታዮች፣ እስካሁን አብራችሁኝ ስለቆያችሁ፣ ጊዜያችሁን ስለሰጣችሁ፣ ስላዳመጣችሁ አመሰግናለሁ። ይሄን ለእናንተ ብቻ አይደለም ያቀረብኩት፣ ለራሴም ጭምር ነው። እነዚህ አይነት system ኦችን ተጠቅሜ ምን ያህል ውፍረት እንደምንቀንስ እናያለን ውጤቱን ማለት ነው። እናንተም እነዚህን ነጥቦች ብትጠቀሙ በጣም simple ነው። ብዙ exercise ሳናደርግ፣ ብዙ ወጪ ሳናወጣ፣ ያሉንን ነገሮች ግን የምንጠቀመውን ሰዓትና የአመጋገብ ስርዓታችንን በማመጣጠን ምን ያህል ውፍረት መቀነስ እንደምንችል አብረን እንሞክራለን ማለት ነው። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። ቻናሌን subscribe አድርጉ፣ ከወደዳችሁ share አድርጉ፣ እንዲሁም like ማድረግ እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ bye።